እንኳን ለጌታችን መድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ አደረሰን። እችን ቀን እኛነታችንን ጠብቆ ከፊት ከኋላ ከግራ ከቀኝ እየመራ ለዚች ዕለትና ለዚች ለበዓል ጊዜ እንድንደርስ ያደረገን አምላካችን ልዑል እግዚአብሔር የተመሰገነ ይሁን። እናታችን እመብዙኃን በምድርም ንግሥት በሰማይም ንግሥት የሆነች የጌታችን የመድኃኒታችን የኢየሱስ ክርስቶስ የብርሃን እናቱ እመብርሃን የተመሰገነች ትሁን። አማላጃችን ነገም ተስፋችን ዓለምም የሚድንባት እናታችን እመብርሃን ከፊት ለፊት ከሚመጣው ክፉ ቀን ትጠብቀን፣ ትሰውረን። በመሰረቱ ዛሬ እችን የበዓል መልእክት ለማስተላለፍ ስነሳ እዚህ group እና ቻናል ውስጥ ላላችሁ ለሁላችሁም የድንግል ማርያም ልጆች፣ የተዋህዶ ልጆች በአጠቃላይ ምናልባት በእውነት ውስጥ ለምትኖሩ ቅን፣ የዋህ፣ ትሁት ለሆናችሁ እውነተኛው መንገድ ጠፍቶባችሁ ዛሬም በተመሳቀለ አይምሮ ውስጥ ላላችሁ ደግሞ ለእናንተ ደግሞ እውነትን የምገልጽ እመብርሃን መንገድን ትምራችሁ እላለሁ ስላላችሁ ነው። አንዳንዴ በእኛ እሳቤ የተዋህዶ ልጆች ብቻ ስብስብ መስሎኝ ነበር። ግን ለካንስ ዳር ቆሞም የሚያዳምጡ በየትኛውም እምነት ውስጥ የሌሉ ሰዎች እንዳሉ በቅርብ ጊዜ ውስጥ ልረዳ ችያለሁ፣ በጎን ካወራችሁኝ ሰዎች አንጻር ማለት ነው። እና የሚቀጥለውን ጊዜና ሰዓት ከዛሬዋ ዕለትና ቀን በኋላ የምትቀጥለዋን ጊዜና ሰዓት ልዑል እግዚአብሔር እንደተለወጠ ቀን ያድርግልን። ለተዋህዶ ልጆች የደስታ የፍስሐ የመዳን ቀን ያድርግልን። ለጠማሞች፣ ለክፉዎች፣ ለኢሉሚናቲ members፣ ለሰይጣን አምልኮ ማህበርተኞች፣ ለመናፍቃን በአጠቃላይ እቺ የምትመጣዋን ጊዜ ደግሞ የእግዚአብሔር የትንቢት ቃል መፈጸሚያ እንደተፈረደው የልዑል እግዚአብሔር ፍርድ መፈጸሚያ እንድትሆን ያድርግልን ያድርግልን። ለምን ይሄንን አልክ ብላችሁ ብትሉኝ እንደ መልእክቱ እንደ ኢትዮጵያ የዓለም ብርሃን መልእክት ትእዛዝና ቃል ተነስቼ ነው ይሄንን ያልኩት። በዛው መጠን ደግሞ በአሕዛብ ሕይወት ውስጥ ያሉ ቅኖች፣ የዋሆች ልዑል እግዚአብሔርን በእውነት ያገኙ የሚመስላቸው በእስልምና እምነት ውስጥ ያሉ ከልዑል እግዚአብሔር የክርስትና ወይም የተዋህዶ እምነት በረት ውስጥ እግዚአብሔር ይቀላቅልልን። እነማንን? ቅኖች፣ የዋሆችን በእግዚአብሔር በልዑል እግዚአብሔር የተመረጡትን ይቀላቅልልን። ከዛ በተረፈ ባለው ሂደት ውስጥ ይሄ የሚመጣውን ጊዜና ሰዓት የሚመጣውን ዘመን ልዑል እግዚአብሔር በወደደ በፈቀደ የጠማሞች መጨለሚያ፣ የዋሆች፣ የቅኖች፣ የድሆች፣ የተገፉ፣ የተናቁ፣ የተዋረዱ እንደ ሰው ለማይታዩ እንደ ፍጡር ለማይታዩ የድንግል ማርያም ልጆች በአጠቃላይ የብርሃን ጊዜና ዘመን ያድርግልን። ብርሃነ ልደቱን በሰላም በጤና እንደሰጠን ብርሃነ ጥምቀቱን በሰላም በጤና የሚያቆይ አምላክ ያንንም ጊዜና ሰዓት እንድናይ ልዑል እግዚአብሔር ይርዳን ይርዳን። ለምን የእግዚአብሔር ሕዝቦች ተጨማደው፣ የእግዚአብሔር ሕዝቦች ተጎሳቁለው፣ የእግዚአብሔር ሕዝቦች ማለት ለኑሮ እንኳን ለመኖር አይደለም የዕለታቸውን አግኝቶ ውሎ ለማደር የሚጨነቁበት ጊዜና ሰዓት ነውና ይሄ ጊዜ ልዑል እግዚአብሔር የሚቀጥለውን ጊዜና ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስ የልደት በዓሉ ናትና እስቲ እንግዲህ ንስሐ ለገባን፣ ወደ እግዚአብሔር እቅፍ ለተሰበሰብን፣ በእውነት ልባችን እግዚአብሔርን ለሚፈልግ በአጠቃላይ መንገድን መርቶ የሚቀጥለውን ጊዜና ዘመን የትንሣኤው ዘመን ተሳታፊ የምንሆንበትን፣ መልካም ስራ የምንሰራበትን፣ ቅን፣ የዋህ፣ ትሁት የምንሆንበትን፣ በአጠቃላይ መልካም ሰዎች የምንሆንበትን፣ ንጹሕ ልብን እንደ አባታችን ዳዊት ንጹሕ ልብን ፍጠርልኝ እንዳለው እኛም ንጹሕ ልብን ፍጠርልን ብለን ወደ እግዚአብሔር የምንመለስበት፣ ከክፉ ስራ ሁሉ የምንወጣበት፣ ዓለም ካሸከመችን ብዙ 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 ክፉ ነገሮች ሁሉ ወጥተን ወደ እግዚአብሔር እቅፍ በፍጹም ልባችን እግዚአብሔርን የምናመልክበት ጊዜና ሰዓት እግዚአብሔር ያደርግልን። እመብርሃን እናታችን በአማላጅነቷ እስከ ዛሬ ረድታን አቆይታናለች። ከዚህም በኋላ እስከ ዘመናችን ወይም እድሜያችን ፍጻሜ ከዛም ቀጥሎ ባለው እግዚአብሔር አምላክ እንደ ዕጣ ፈንታችን መዝኖ በሚያስቀምጠን ቦታ ሁሉ የመግቢያችን ቁልፍ ናትና እመብርሃን በዛም መልካም ቦታና ስፍራ እንዲኖረን እመብርሃን ትርዳን ትርዳን። የበላይ ሰብ እመቤት እመብዙሃን በላይ ሰብን የማረች ያስማረች እመብርሃን እኛንም ታስምረን። እንደ ስራችን፣ እንደ በደላችን፣ እንደ ኃጢአታችን፣ እንደ ጠማማ ልባችን ሳይሆን እንደ እግዚአብሔር ቸርነትና ምሕረት እመብርሃን ከሚመጣው ከክፉ መቅሰፍት ከልላ ከልላ የምንተርፍ፣ ነገም ለምስክር የምንበቃ ሰዎች ታድርገን። እኔ ከዚህ ሌላ ምንም ደስታ የለኝም። ምናልባት ልዑል እግዚአብሔር ወዶና ፈቅዶ አንድ ቀን ዛሬ ትላንትና ዛሬ ያለውና ትላንትና ያለው መንፈሳችን ይለያያል። ዛሬ በበዓል ውስጥ ነን፣ ደስተኞች ነን። ትላንትና ማንን፣ ነገ ሲነጋ ማንን፣ እንደገና ልክ በሚነጋ ጊዜና ሰዓት ደግሞ ምንን ልናስታውስ ነው? ስለዚህ ያ የምናስታውሰው ጊዜና ሰዓት ከዛሬዋ ዕለትና ሰዓት ጀምሮ ልዑል እግዚአብሔር በወደደ በፈቀደ እኛ ሕሊናችን የሚጸናበትን መንፈስ ልዑል እግዚአብሔር አምላክ ይስጠን። እኛ በጾም በጸሎት በንስሐ ከተለወጥን፣ ወደ እግዚአብሔር እቅፍ ከገባን፣ ከቀደመው በደላችን ከተለየን፣ የቀደመውን እግዚአብሔር የማይወደውን ነውራችንን ሁሉ እውነት እንደ እግራችን ትቢያ አራግፈን ወደ እግዚአብሔር እቅፍ ለመሰብሰብ በፍጹም ልባችን፣ በፍጹም ሐሳባችን፣ በፍጹም መንፈሳችን ልዑል እግዚአብሔርን ካመለክን እኛነታችንን ጫፋችንን የሚነካ እንደሌለ በመልእክታቱ ላይ በተለይ በቁጥር 8 ላይ ተጠቅሷል። ነጩን ልብስ አድርገ በእሳቱ ማዕበል መካከል እንኳን ብትንጎማለል የፀጉርህን ጫፍ የሚነካ አንዳች ነገር የለም ይላል። ስለዚህ ያ የተባለበት ነጩ ልብስ የማን ነው? ነጩ ልብስ የምን ምሳሌ ነው? የቅድስና የንጽህና ምሳሌ፣ የክርስትና ምሳሌ ነው። ስለዚህ ያንን የምንቀዳጅበት ጊዜና ዘመን ያደርግልን። የተታለልንበት፣ የተዋሸንበት፣ የተቀጠፍንበት እስከ ዛሬ ዲያብሎስ እኛን በማታለል በማባበል መከራ በማጽናት እኛነታችንን ወደ ገደል እንድንገባ የሲኦል ባሮች እንድንሆን እኛን ለማታለል ብዙ ጥረትና ብዙ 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 ጥረት አድርጓል። ምናልባት ያተረፈው ጥቂት ፈንታዎች ሊኖሩት ይችላሉ። በዛው መጠን ደግሞ በተለይ በዚህ group ውስጥ ያለን ሰዎች እግዚአብሔር አምላክ ነገሮችን የምንነቃበትን አቅጣጫ ጠቁሞናል። አቅጣጫ ጠቁሞናል። አቅጣጫችንን ይህንን አቅጣጫ ተከትለን ጸንተንም ቆመን እግዚአብሔር አምላክ ወደሚያሳየን መልካም የብርሃን ጊዜና የትንሣኤ ዘመን እንድንቀላቀል ልዑል እግዚአብሔር ይርዳን። ጻድቃን ሰማዕታት፣ ቅዱሳን ሊቃነ መላእክት ይርዱን። የካህናት አለቃ ጌታችን መድኃኒታችን ኢየሱስ ክርስቶስ የስህተት እና ከተዘናጋነው ንስሐ ካልገባንበት ከተረሳን ኃጢአት ልዑል እግዚአብሔር ኃጢአታችንን ይደምስስልን። በአማላጅነቷ ዘወትር በጸባዖት ዘወትር በሥላሴ መንበር ፊት እያነባች እኛን የምታማልደንን እመብርሃንን በፍጹም በተቃጠለ እውነት በተንቀለቀለ መንፈስ እሷን የምንወድበትን የፍቅር ልብ ልዑል እግዚአብሔር ይስጠን እላለሁ። ከዛ ውጪ አንድ የምነግራችሁ ነገር ቢኖር ባለንበት ጸንተን እንቁም። የእግዚአብሔር ኃይልና ክብር እስኪገለጽ ደረጃ ድረስ ባለንበት ጸንተን እንቁም። ምንም አንናወጽ። ምንም ቢመጣ ምናልባት በስጋችን ላይ ምንም ነገር ቢመጣ ከሞት የሚበልጥ ነገር ምንም ነገር የለምና ብንሞትም የምንሰበሰበው ወደ እግዚአብሔር እቅፍ ነውና ደሞስ የድንግል ማርያም ልጆች አልፈው ማን ሊኖሩባት ምድሪቷን? የድንግል ማርያም ልጆች አልፈን ማን ሊኖርባት? ስለዚህ ቀጣይ ጊዜና ዘመን የእናታችን የድንግል ማርያም የአስራት አገሯን የምትረከብበት ጊዜና ሰዓት ነውና እኛን ከክፉ ነገር ጠብቃ ለዚች ዕለትና ሰዓት ስታበቃን እኛም እንወቅበት። እኛም የእሷን የመብርሃንን ውለታ አንጣል። እሷንም የምትደሰትበትን ልጆቿን እየፈለገች ያለችበት ጊዜና ሰዓት ነውና እውነቴን ነው የምነግራችሁ። በዚች በቀደምም በአጭር መልእክት ማለት በትንሽ በ10 ደቂቃ ነግራችኋለሁ። አንድ እህቴ ከሊባኖስ የነገረችኝን ምናልባት ያቺ እህቴ ፍቃዷ ስላልሆነ የእሷን record ለእናንተ ማሰማት አልችልም። ቢሆንም ግን በጣም ተሰምቶኝ ኢትዮጵያ የዓለም ብርሃን መልእክት 8 9 ጊዜ ነው ያዳመጥኩት ብለኛለች። ለዛውም እጅግ እየተደነቅኩ እየተገረምኩኝ በአሕዛብ ሀገር ነው የምኖረው። ከቤት መውጣት በፍጹም አይፈቀድልኝም። እኔ ደግሞ ስራዬ ስለሚበልጥብኝ የማሳድጋት ልጅ በሀገር ቤት ውስጥ ስላለችኝ ለሷ ነው ሌት ተቀን የምለፋው። ስለዚህ በጣም ተሰምቶኝ እንደው ከሚመጣው መዓት እተርፍ ይሆን ብዬ በእመብርሃን ላይ በፍጹም እንባ እመብርሃንን ተማጸንኳት። በምማጸናት ጊዜና ሰዓት እናታችን እመብርሃን በተኛውበት ቦታ ላይ ነጩን ልብስ አድርጋ መጎናጸፊያዋን አድርጋ በአልጋዬ በቀኝ በኩል በመምጣት አይዞሽ አንቺ ታልፊያለሽ ብላ ይህንን አለችኝ። እኔ እንዴት አልፋለሁ? እኔ እኮ በዘመኔ ሁሉ ቆሻሻ ስራ ስሰራ አሁንም ያለሁበት በኃጢአት ባርነት ያለው ሰው እንዴት እንዴት ይኛልሽ? አይዞሽ አንቺ ታልፊያለሽ ብላኝ በኋላ ላይ ባህርና አሸዋ ካለበት መካከል ላይ እኔ ልውጣ ስል አሸዋ ሲታገለኝ፣ እኔ ልውጣ ስል አሸዋው ሲታገለኝ፣ እግሬ ያልራመድ ሲለኝ አንድ ቀይ ሰው ከመካከል ከባህሩ መካከል አውጥቶ ወስዶኝ በአገር ቤት ውስጥ በትልቅ ሰዎች ቤት እንድኖር እዛም በጣም ተርቤ ነበር። አንድ ሴት አምጥታ ዳቦ ስትሰጠኝ አየው እና በዚህ እጅግ ደስ አለኝ ብላለች። በተለይ በአረብ አገራት ላይ ለምትኖሩ በአሕዛብ ምድር ላላችሁ ሰዎች እውነቴን ነው የምነግራችሁ። ከዚህ በፊት እንደነገርኳችሁ በስደት ላላችሁት እመብዙሃን ቅርብ ነችና ተማጸኗት፣ በእንባ ተማጸኗት። እቺ እህቴ ያስተላለፈችውን ለእናንተ ምሳሌ ትምህርት ይሆን ዘንድ ተናገርኩ እንጂ ስፍር ቁጥር የሌላቸው እህቶቼ ወንድሞቼ በውስጥ የሚያወሩኝ እጅግ እውነቴን ነው የምነግራችሁ።
ምንም አይነት መስዋዕትነት ቢከፈል፣ የትኛውንም ጊዜን ባቃጥል ባባክን፣ ምንም ባደርግ የተደሰትኩበትን ነገር መልስ ከእግዚአብሔር ከአምላካቸው ተሰጥቷቸው በመስማቴ እጅግ እውነቴን ነው የምነግራችሁ፣ በእናቴ በመብርሃን እውነቴን ነው፣ በቃ እኔ ቃላት ያንሰኛል። እጅግ ነው የተደሰትኩት። ለምን? ልጆቿን እየፈለገች ነው። እግዚአብሔር መንፈስ ቅዱስ ዛሬም እውነተኞችን በመፈለግ ላይ እየባጀ ባለበት ጊዜና ሰዓት አንዳንድ ጊዜ እውነቴን ነው ይህንን ገጽ ሲከፈት በልዑል እግዚአብሔር አሳሳቢነት በመብርሃን ፍቃድ ቢሆንም የተከፈተው እኛ ደግሞ ሳይገባን በፈረሰው በኩል እንቆም ዘንድ ልዑል እግዚአብሔር ወዶና ፈቅዶ ሲያሳስበን ፍቃዱንም አሳልፎ ለኛ ሲሰጥ እጅግ ነው የተደሰት ነው። በወቅቱ በነበረው ትንሽ አስቸጋሪ ሁኔታና ሰዓት ቴሌግራሙን ማለት ቴሌግራሙን ሳይሆን የብዙ ሰዎችን ባህሪ እስክንለምድ እግዚአብሔርም አምላክ እስኪያግባባን ደረጃ ድረስ ትንሽ አንዳንዴ ከፋን፣ አንዳንዴ እንደሰት፣ አንዳንዴ እንበሳጭ ነበር። አሁን ላይ ግን እግዚአብሔር ይመስገን ወደ ሰዓቱም ወደ ፍጻሜ እየተቃረብን በዛው መጠን ደግሞ በዚሁ ቻናል በዚህ group ምክንያትነት የነቁ አንዳንድ ጊዜ ባለማስተዋል ስንራመድ ሲራመዱ የነበሩ እህት ወንድሞቼ በዛው መጠን ነቅተው እኛ ከፈረሰችው ቤተክርስቲያናችን መፍረስ ብቻ አይደለም ዛሬ ተቃጥላ ቋሚና ካስማ ከሌላት ቤተክርስቲያናችን በኩል እንቁም ብለን በፈረሰው በኩል ለመቆም የተዘጋጀነውን ወይም ደግሞ ቆመን ያለነውን ወንድሞቻቸውን እህቶቻቸውን በመስማት ንስሐ ገብተው ተጸጽተው ወደ እግዚአብሔር እቅፍ የመጡ እጅግ ስፍር ቁጥር የሌላቸው እህት ወንድሞቼ በመሆናቸው በዚህ አጋጣሚ በዚህ በበዓል ጊዜና ሰዓት የምነግራችሁ እጅግ እጅግ ደስተኛ ነኝ። ሌሎችም ግን ዛሬም አዲስ የገቡ ወይ ደግሞ ይህንን መልእክታት ያልሰሙ እህት ወንድሞቼ ስላሉ ዛሬም ቢሆን እህት ወንድሞቻችን እንዲሰሙ በሚገቡበት ጊዜና ሰዓት add በምታደርጉበት ጊዜና ሰዓት ዓላማውን ምን ሊያገኙ እንደሚገቡ ለምን add እንዳደረግናቸው ብንነግራቸው መልካም ነው። ለምን አንዳንዶች መልእክታቱን ሳያገኙ የሚወጡበት አጋጣሚ ስለሚኖር የመወያያ ቻናል ማነው group ይመስላቸዋል ቻናል እንዳለው ያንን እንትን ብትሉ ብትነግሯቸው የተሻለ ነው። በ group ላይ አንድ ሰው አይደለም 1000 ሰው፣ 1000 ሰው አይደለም 5000 ሰው አይ ቻናሉን ሳያገኝ forward አድርግልን በእኛ በግላችን ላክልን የሚል ሰው ማንኛውም ሰው ምንም የሺዎች ቁጥር የለውም የሚል ሰው ካለ እኔ መልእክቱን forward ለነሱ ለማድረግ ዝግጁ ብቻ ሳልሆን የእነሱን ጥያቄ ለመመለስ ዝግጁ ብቻ ሳልሆን ግዴታዬም ነው። ስለዚህ ግዴታዬን መወጣት ደግሞ አለብኝ። ስለዚህ እንደ እግዚአብሔር በጎ ፈቃድ ይህንን በማድረግ ነው እስከ ዛሬ ሰዓትና ጊዜም የቆየ ነው። ከቀረችን እጅግ ከተንጣፈፈች ቀን አንጻር መደሰት የሚገባን ንስሐ የገባን ወደ እግዚአብሔር እቅፍ የተሰበሰብን እውነቴን ነው ምነግራችሁ፣ እግዚአብሔር አምላክ አይጥለንም። እውነቴን ነው። እጅግ ውድ ከሆኑ እጅግ ከማከብራቸው እናንተም ብታቋቸውም ባታቋቸውም ከምታከብሯቸው በእግዚአብሔርም ከተወደዱ አባቶች ከሰማሁት እውነት አንጻር ፍጹም ንስሐ የገባ የጾመ የጸለየ ማንም ሰው ምንም ነገር አይሆንም፣ ምንም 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 ነገር አይሆንም ብለውኛል። ምናልባት በቅርብ ጊዜ ውስጥ እኔም ወደ እነሱ ወዳሉበት አካባቢና ወዳሉበት ሀገር በመሄድ የሰማሁትን ነገር ነው እየነገርኳችሁ ያለሁት። ለምን እግዚአብሔር አምላክ ይህን ያህል ሕዝብ ይጠፋል፣ ይህን ያህል ሕዝብ ይተርፋል ሲል ስላልተመለስን እንጂ 100 ሚሊዮን ሕዝብም እኮ ሊተርፍ ይችላል። ግን ማን ነው የሚመለሰው? እናውቀው የለም። ሚያፌዝ፣ ሚያላግጥ፣ ውሸት፣ ተረት ተረት የሚመስለው ብዙ ሰው አለ። ግን እኮ ተረት ተረቱን እኮ በቲቪ በሬዲዮ እየደነቆረበት ያለበት ጊዜና ሰዓት አለ። ስለዚህ አንዳንዶች መላምት ይሰጣሉ ከውጪ መልእክቶቹን ሳያዳምጡ የራሳቸውን የሆነ ድምዳሜ ትንታኔ እንደለመዱት እንደ ፖለቲካ ዲስኩር ይመስላቸዋል። ስለዚህ እኛ የተሰበሰብን ወደ እግዚአብሔር እቅፍ የገባን ንስሐ የገባን የተጸጸትን በእንባ እመብርሃንን ጠይቀን የተመለሰልንም አንዳንዶቻችን የገለጽን፣ አንዳንዶቻችን ከውዳሴ ከንቱ አንጻር ከሱ አንጻር ተጠንቅቀን ሳንገልጽ ዳር ቆመን ያለን ብዙዎች አለንና እግዚአብሔር ይመስገን። የጊዜና የሰዓታችን መባቻ የዚህ የመከራ ዘመንና ጊዜ ማብቂያ በዓል ያድርግልን ልዑል እግዚአብሔር። እውነት እንደ ዘመን እንደ ክፉ ዘመን መለወጫ ያድርግልን እችን ቀን ልዑል እግዚአብሔር እላለሁ። በድጋሚ ለሁላችሁም እችን በዓል የሰላም፣ የጤና፣ የፍቅር ለእናንተም ለቤተሰቦቻችሁም ለልጆቻችሁም ለጓደኞቻችሁም ለወዳጅ ለዘመዶቻችሁም በአጠቃላይ የሰላም፣ የጤና፣ የፍቅርና የፍስሐና የሐሴት በዓል ያደርግልን ያደርግላችሁ። ሰላም ቆዩልኝ። መልካም በዓል።